ቢሆን እቺን ነገር እናሰማችኋለን። የህዝባዊ አመፅ እስቲ ልብ በላችሁ ስሙ። ዛሬ ትናንትና ማታ ሰርተን ይመጣንን። ስለዚህ እቺ ልጅ ደግሞ አመስግኗት እስቲ፣ እቺ ወጣትን አመስግኗት። እቺ ልጅ ድምጽ በድምፅ ኮድ 97ን አመስግኗት እስቲ፣ ክብር ይገባታል። እቺ ልጅ በዚህ ሴትነቷ በዚህ ወጣትነቷ ለእናት ሀገር የምን ልስራ፣ የእናት ሀገሯ ጉዳይ አንገብግቧት ምን ብላት በድምፅ መታ ምን ብላ እናንተን የምቀሰቅስ፣ አንቺን የምትቀሰቅስ፣ ሴቱን የምቀሰቅስ፣ ወንዱን የምቀሰቅስ። እቺ ልጅ እኮ ገና ወጣት ነች። እቺ ልጅ ስለ እናት ሀገሯ ብዙ ነገር እኮ አለባት። ብዙ አንጀቷን በልተዋል። ምን ብለዋት? እስቲ ስሟት እስቲ ገባ የሀገሯ ጉዳይ አንገብግቧት በልቷት ስለ ሀገሯ አንቆርቁሯት የምትናገር።
ህዝባዊ አመፅና የእምቢተኝነት የትግል ጥሪ። እንደሚታወቀው በ27 ዓመት የሊቀ ሰይጣን ወያኔ ዘረኛና ሰይጣናዊ ዘመን ገርበብ ብለው በተተው በሮች ሁሉ በመግባት ሁሉንም የሰላማዊ ትግል አማራጮችን በርካታ ታላላቅ ምሁራንና ኃላፊነት የሚሰማቸውን የኢትዮጵያ እንቁ ኃይሎች እስከ ጥግ ድረስ ተሸክመው በከፍተኛ ብስለትና ጥንቃቄ
እስክደውሉ ድረስ መደወል ትችላላችሁ። Okay፣ እሺ፣ ስልካችሁ ልቀበልሽ፣ ምንም ጣጣ የለው። ይሄንን ሆኖ ሰምታችኋል። እቺ ልጅ በዚህ ወጣትነቷ ምን ብላ እኔ ከዚህ በኋላ መስዋዕት እከፍላለሁ ያለች፣ ከዚህ በኋላ እኔ ቀሚሴን አውልቄ ሱሪዬን ለብሼ ህዝባዊ አመፅ ወደፊት እጄ እገፋዋለሁ፣ እኔ ከፊት ቀድሜ እመራዋለሁ ያለች ጀግና ነች። እቺ ልጅ ክብር ይገባታል። ከዚህ በኋላ እኛ ቆሎ እየሰጠን ከዚህ በኋላ እያባበልን አንኖርም ያለች እንዲህ አይነት ጀግና ሴቶች አሉ። ስለዚህ እንደዚህ አይነት ህጻናት ሴቶች እንደዚህ ስለ ሀገራቸው የሚያንገበግባቸው እንደዚህ አይነት ሰዎች ሴቶች ክብር ልንሰጣቸው ይገባል። ስለዚህ እቺ ኮድ 97 እቺን ህፃን እቺ ልጅ ህፃናቷን እቺን ህፃኗን ክብር ልንሰጣት ይገባልና እስቲ አንድ ያመስግኗት። ይሄንን ነው የምንለው። Hello፣ ሰላም።
ሰላም፣ እግዚአብሔር ይመስገን። እንዴት ነው ቶሌ?
ሰላም ነሽ?
እግዚአብሔር ይመስገን። ህዝባዊ አመፅ ላይ ነው።
ህዝባዊ አመፅ ላይ እሺ፣ ቀጥይ። ስለ ህዝባዊ አመፅ ላይ ድምፅሽን ከፍ አድርጊ።
እሺ፣ እኔ የምለው አሁን ለምሳሌ አዳማና ጨፌ ዶንሳ አካባቢ ያሉት ሰዎች ላይ ነው እኔ ድምፅ መስጠት የምፈልገው። እንደዛ ወያኔ ሲገባ እንደ ቅጠል ያራገፈው ህዝብ ዛሬ የት ሄደ? ጨፌ ዶንሳ ተኛ።
አሁን ይኸውልሽ የኔ ናት ስሜትሽን ይኸውልሽ ልብ ብለሽ ስሚ። ተኛ ምናምን አይደለም፣ አትነሳም ወይ ነው እኛ የምንፈልገው ድምፅ። አትነሳም ወይ? የሚፈሰው ያንተ ደም አይደለም ወይ? አዳማ ላይ እየፈሰ ያለ ያንተ ደም ወይ? እንደዚህ ብለሽ ነው መቀስቀስ ያለብሽ። የት ሄደ ምናምን አይደለም። የት አይደለም ያሁን የሚፈለገው የት ሄደ የት ነበር አይደለም። Understand አድርጎ አንድ ነገር ሲደውሉ የት ሄደ ምን ያደርግ አይደለም። አትነሳም ወይ ነው ይሄን የምንፈልገው። ስለዚህ ቶሎ ብለሽ አትነሳም ወይ የሚለውን እኮ አሰሚ።
እሺ፣ እና ደግሞ አዳማ ላይ
Hello ቶሎሳ።
ቆይ አንዴ መስመር ላይ ጠብቅ። ቀጥይ።
አጋዚ ሴቶቹን በሚደፍርበት ሰዓት የአዳማ ህዝብ ምን ነው ለምን አይላቸውም? ከስር ከመሰረቱ ነው ማንሳት ያለበት። ትግሬን ጠርጎ የሰፈረውን ትግሬ ከቤቱ ጀምሮ ነው ማንሳት ያለበት። አንድ ሴት ልጃችን የኦሮሞ ልጅ የአማራ ልጅ እንዴት በወያኔ በአጋዚ ይደፈራል? እንዴት ስንቱ ነው የሚደፈረው? እነሱን አጥረግርጎ ማውጣት ነው። ከዚህ በኋላ ከእነሱ ጋር ዝምድና አይሰራም። ወያኔ አይሰራም፣ ትግሬ አይሰራም። ወያኔ አይደለም፣ ለዛው ትግሬዎች ናቸው። እነኚህ እከክ ቅማል ለብሰው እንዳልመጡ ዛሬ ህዝቦቻችንን ህጻናቶቻችን እየደፈሩ ህዝቦቻችንን እንደ አንድ ታሪክ አለ። አንድ እብድ ነበረ የትግሬ እብድ።
Okay።
የሰው ስጋ እየበላን ነው እዚህ የደረስነው ያለ ውሸት ይመስለን ነበር። ሀሰት አይደለም፣ ይሄ እውነት ነው።
Okay።
በደማችን እየታጠቡ ነው። ስለዚህ ይበቃል፣ ይነሳ ህዝቡ። አንዴ ቢነሳ እንኳን እነሱን ዓለም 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 ያሸብራል። ኢትዮጵያ ህዝብ በተለይ ኦርቶዶክሶች። አመሰግናለሁ።
Thank you፣ እናመሰግናለን። Hello፣ እዚህ ጋር አለው፣ ቀጥል።
Hello ቶሎሳ።
ሰላም።
ሰላም ነው?
ሰላም ነኝ።
እግዚአብሔር አምላክ ያሰብከውና የምታስበውን ያድርግልህ። የምነግርህ ደግሞ እኔ ስለ ስዬ አብርሃ ነው የምነግርህ።
Okay፣ ቀጥል።
የሊቀ ሰይጣኑ የስዬ አብርሃ ድርጅት ምፋም የሚባል የጭነት ማመላለሻ ድርጅት አለው። ስዬ አብርሃ mission ተሰጥቶት ነው የታሰረው። ከዛ በኋላ በውጭ ሌላ ስራ እንዲሰራ የተደረገበት ሌላ ራሱን የቻለ mission አለው። ምፋም የሚባለው ድርጅት 222 ጅቡቲ ውስጥ ተሳቢ ብዙ ወደ 20 ምናምን የጭነት መኪኖች አሉ።
ያንን ጭነት መኪናውን ስራውን የሚያስኬድለት ትራንስ ኢትዮጵያ ነው። ጅቡቲ 222 ተሳቢ ማውረጃ ነው የመፋም መኪኖች የሚቆሙት። 222 ዋና base ኡ የትራንስ ኢትዮጵያ ነው። ጥቁር አባይ እና ትራንስ ኢትዮጵያ ነው በዛ እንትን የሚሉት እና የእሱ ስራ የሚያስኬዱለት እራሳቸው አሁን በስልጣን ላይ ያሉት ትራንስ ኢትዮጵያ ነው። የኤፈርት እህት ኩባንያ ነው ትራንስ። ይሄ ነው የምነግርህ ነገር። ሁለተኛ እንደገና እነሱ ታሪካቸውን ረስተውት ማንነታቸውን ረስተውት እንጂ የወሎን ሕዝብ ዛሬ ስንት ያስለቀሱት እኔ እንጀራ ጋግሩልን እያሉ ዱቄት ሲያመጡ ዱቄት ተቀብሎ ነው የወሎ ሕዝብ እነሱ የወሎን ሕዝብ እንደገና በእራብና በችግር ነው የተበቀሉ። ይሄን ነው የምነግርህ መልእክት። አመሰግናለሁ።
Thank you.
ስለ ስዬ አብርሃ ስለ ምፋም ድርጅት መረጃ ከፈለግ እስከ ናዝሬት ድረስ ያለውን ኔትወርክ ልነግርህ እችላለሁ። አመሰግናለሁ። በርታ። እግዚአብሔር
አመሰግናለሁ። Thank you. Okay, thank you. Hello, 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 hello። እንግዲህ ወዳጄ፣ hello, hello። Okay, oh my God። እንግዲህ ወገኖቼ ይሄንን ነው የምንለው። ህዝባዊ አመፅ ተጀምሯል። Share አድርጉትና ወጣቱ ትውልድ ይስማ። ይሄንን ነው የምንለው። ወጣቱ ትውልድ እንዲሰማ share አድርጉትና ሌላ ሰው እንዲሰማ አድርጉት ማለት ነው። ከዚህ ውጭ ሌላ ነገር የምንለው ነገር የለንም። Share አድርግና አሰማ። ሌላው ያልሰማ አለ፣ ጉዱን አሰማው። ይሄንን ነው የምንለው። ዛሬ ይሄንን ቪዲዮ share የማያደርግ ኢትዮጵያን የሚወድ አይደለም። ውሸት to be honest። ይሄንን ነው የምንለው። ኢትዮጵያን የሚወድ፣ አገሬ ኢትዮጵያ ያለ፣ አዎ። ስለዚህ ብዙ ምስጢር እየተደረገ ይሄ ኮድ 3 ቁጥር ሂዶ ካጠገቤ ያሉትን ኮዶች እንዳለ ሶስት ጊዜ ጻፍ የሚልና ወስዶ ወስዶ 666 ቁጥር የሚያስደርገን የተነገረበት ምስጢር share ያላረገ ኢትዮጵያ ሊሆን አይችልም። ቶሎሳን ስለምጠላው አይደለም፣ ኦሮሞ ስለሆነ ወይ ደግሞ ስለ ኢትዮጵያ ስለሚናገር ምናምን አይደለም። የፈለክ ድርጅት ሆነ የፈለክ ምን የሆነ አንተ የፈለክ ብሔርተኛ ምን ይሆን ይሄ ነገር ኢትዮጵያ ሕዝብን የሚጠቅምና ኢትዮጵያ ሕዝብ ላይ የተደረገ ነገር የማታሳውቅ ከሆነ ኢትዮጵያ ልትሆን አይችልም። አንተ ራስህ ሴጣን ልትሆን ትችላለህ፣ የሴጣን አምላክ። ከዛ ውጭ ሌላ ነገር አንልም። ወይም ደግሞ ቁረጥና ስላስተላልፍ ይሄንን ነው የምንልህ። እስቲ hello, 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 hello።
ቶሌ፣ እንደምን ሰላም ነው ወይ?
አለሁ፣ ሰላም ነክ? 3 ደቂቃ እንትን በል ተጠቀም። ይኸውልህ ወዳጄ፣ 3 ደቂቃ ስትጠቀም አትነሳም ወይ ነው። ይኸውልህ የምፈልገው መልእክት ስማኝ።
ወረፋ ልጠብቅ ወይስ እንዴት ነው?
ቀጥል ነው የምልህ። ይኸውልህ የምንጠብቀው የምንፈልገው መልእክት አትነሳም ወይ፣ ቁስሉን እየደካካ ምን እያልክ የሚፈሰው ደም ያንተ ደም አይደለም ወይ እያልክ ህዝባዊ አመፅ እንድትናገር ብቻ ነው የምፈልገው። ሰው መውቀስ፣ ሚዲያ መውቀስ፣ ድርጅት መውቀስ አንፈልግም። ይሄንን ነው የምንልህ። ቀጥል ወዳጅ።
እኔም አልፈልግም። ይኸውልህ አትነሳም ወይ፣ አትነሳም ወይ፣ አትነሳም ወይ? ይሄ ባንዲራ ያንተ አይደለም ወይ? ያንተ አይደለም ወይ?
በቃ።
ነው፣ አልበቃኝም።
እሺ።
እና ይኸውላችሁ የአዲስ አበባ ልጆች ማለት ነው፣ የአራዳ ልጆች ምናምን በጣም ተኝታችኋል። ይሄ በየቦታው እየሄዳችሁ ጫት ይኸውላችሁ የጫት መቃሚያ እንኳን ሳይኖራችሁ ማን እንደሚከፍሉ አታውቁም፣ ግን ማጫት ታገኛላችሁ። ያ ማለት ወያኔ ነው የሚሰጣችሁ ማለት ነው። እናንተን ለማደንዘዝ መጠጥ ቤት ስትሄዱ ጨብሲ ብላችሁ ስትሄዱ ይኸውላችሁ አስፕሪንና ይኸውልህ ጀሶ አብረው መጠጥ ላይ ባርቴንደሮቹ ምናምን ማለት ነው እነሱ እንትን እያሉ እያደነዘዟችሁ ነው። ምክንያቱም ስለ ሀገራችሁ ምናምን እንዳታስቡ ነው፣ ስለ አዲስ አበባ እንዳይገባችሁ ማለት ነው። የድሮዎቹ አሁን ጥቂት ነው የቀራችሁ። አዎ ጥቂት ነች ያላችሁ፣ በቁማችሁ ሞታችኋል። እኔ በአዲስ አበባ የአራዳ ልጆች ላይ በጣም ነው ያፈርኩት። በጣም ድሮ ለመስረቅ ለዘረፋ ወኔ ነበራችሁ። አሁን ለምንድን ነው ወኔ የሌላችሁ? ወኔያችሁ የት ሄደ? የአዲስ አበባ ልጆች ለምን በችግር የበይ ተመልካች ትሆናላችሁ? በጣም ነው የሚያሳዝነው። የአራዳ ልጆች ነን የምትሉ በጣም ነው። ገሏቸዋል። በመተት በምናምን ገለዋቸዋል። በቁማችሁ። አረ በእናታችሁ ልጆች፣
የኔ እናት። ወይ ከኋላሽ ያለውን ድምፅ ዝጊና አዳምጪ። ተራ ጠብቂ ትገቢያለሽ።
የአራዳ ልጆች ነን የምትሉ ቄራ
ከኋላሽ ያለው ድምፅ ማታጠፊ ከሆነ ብትደውይ ይዘጋብሻል።
ስትሰርቁ ስትዘርፉ ወኔ የነበራችሁ ያ ወኔ የት ሄደ? ቀበሌውን ለምን አታጋዩትም በጋዝ? ከዛ ነው የሚጀመረው የሚያስገድሏችሁ የሚያፈዟችሁ በጫት በምናምን። እዛው አማራ ሆነው ቀበሌ ውስጥ የሚሰሩት፣ ኦሮሞ ሆነው ለእነሱ የሚሰሩ አሉ የሚያስገድሏችሁ። ቶሌ ባለው ላይ በጣም ትክክል ነው። ጊዮርጊስ ማለት ቁልፍ ቦታ ነው። የአራዳ የገዳም ሰፈር ልጆች ከጊዮርጊስ በኋላ ያላችሁ ምንድን ነው የምትጠብቁት? ሞታችኋል እኮ። ምንድን ነው ነገሩ? እኔ በጣም ተቃጥያለሁ።
መስፍንን አስገባ። የት ነው ያለው መስፍኔ?
ቶሌ ሰዓት ያለቀ።
Okay። አዎ ሰዓት አልቋል። እሺ በቃ ወይም በኋላ ላይ ትገባለህ። መስፍኔን አስገባ ወላችሁ። መስፍኔ መጥቷል እንዴ? መስፍኔ ቶሎ መስፍኔን አስገባ የምትሉ መስፍኔን አላየሁትም። እስቲ የኔ እናት አንቺ ቀጥይ። እስከዛ hello ቀጥይ። መስፍኔን ካለ ላስገባው። ቀጥይ። Hello።
Hello።
አቤት።
ሰላም ነው?
ሰላም ነኝ። ቀጥይ።
እኔ የዱከም ልጅ ነኝ። በዱከም ውስጥ ያለውን ነው የምነግርህ።
Okay።
እነኛ ተወልደን ባደግንበት ማንም ጫት ቤት ተከፍቶ በጫት ቤት ሆነው ጫት ቤት እየቃሙ የምን እያሉ ማንም የሚነሳ የለም። እኔ ለሱ ነው የምትምለው። ተነሳ፣ ተነስ፣ ጫት እየተቃመ በላይ ላይ ተነስ። ምን እንደምታደርገው ተነስ፣ ላይ ላይ ዱከም ተነስ፣ ደብረ ዘይት ተነስ፣ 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 ተነስ። ዱከም እንዲህ ነበር። ተነስ፣ ተውልጅ አድገን ተነስ። ወጣት የት አለ? የት ነበር? አረ ምንድን ነው እንዴ? ወገናችን እየሞተ አይደለ እንዴ? ተነሱ እንጂ ተነስ ወገኔ ተነስ። በጣም እናመሰግናለን።
Okay። ተናጋሪ እንትን በዚህ አጋጣሚ እየደወለ እየበጠበጠ ነበር። ድምፁ ሳልሰማ ነው block የሚያደርገላችሁ። ቆይ ወይ ወዲ ፋና ሬዲዮ ላይ ብቻ አይደለም፣ ፋና ሬዲዮ ላይ ሂድ። እየሰማኝ ነው? No, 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 no። አሁን እኮ ህዝባዊ አመፅ ነው ወዳጄ፣ ህዝባዊ አመፅ ነው። ህዝባዊ አመፅ ላይ እናንተ አባቶችን ልንጥል እኮ ነው። አባቶች ላይ እኮ ነው የምንጥለው ለመጣል የምንሄደውና ለዛ ሲባል እድል የለ ወዳጄ። ፋና አይደለም ይሄ። ወንጀል ብንናገር በወንጀል ላይ የተደረገውን አባትህ ትክክል ነው ትክክል አልሰራም የሚለው እዛ ላይ ብትከራከር እኛ ጣጣ የለንም። ስለዚህ ህዝባዊ አመፅ ስለሆነ አባቶችን ለመጣለውና ሌላ ቦታ ደውል እሺ። እ
እኔ ያልኩ ብቻ ትሆን እያልከው እኮ ነው። እኛ መሰለ መናገር አንችልም።
ለምሳሌ አንድ ነገር ልንገርህ።
እሺ።
ወያኔን አይደል? ቆይ አንዴ ቆዩ እስቲ እባካችሁ፣ አንዴ ስልክ የምትደውሉ ሰዎች ወያኔን አይደል?
አዎ።
ወያኔ ምስጢሩን አውቋል እ ቆይ አንዴ፣ ቆይ አንዴ፣ የሆነ ልጅ block፣ ቆይ አንዴ፣ ቆይ እዚሁ ለጠብቀኝ አንዴ፣ ይሄ ልጅ block ላድርገው። አንዴ፣ አንዴ፣ ቆይ፣ ቆይ አንተ ቆይ አንዴ፣ ቆይ አንዴ፣ ይኸውልህ እዚህ ጋር ራስን ታጥረገርጋለህ። ቆይ አንዴ፣ አንድ ነገር ልጠይቀው እዚህ ጋር መልሼ ልጠይቀው። ቆይ ቆይ፣ ረጋ በል፣ ረጋ በል፣ ረጋ በል፣ ትንፋሽ ሰብስብ። ወያኔን አይደል?
አዎ።
ወያኔ ምስጢሩን ታውቃለህ?
እሺ፣ አውቀዋለሁ እኮ።
አውቀህ ታውቀዋለህ? ፊደሉ ምንድን ነው?
አባይ ሰራ።
ቆይ መጀመሪያ ሌላ ቦታ ትግባ። ወያኔ ምስጢሩን ታውቃለህ? ወያኔ ፊደሉ ለምን ተመረጠ? ይሄ ሶስቱ ፊደል ከአማርኛ መዝገበ ቃላት ለምን ተመረጠ?
እሺ፣ ለምን የተመረጠ?
ለምን ተመረጠ? ይሄ ቃላት ለምን ተመረጠ? ሆን ተብሎ ወያኔ የሚለው ፊደሏ ከአማርኛ መዝገበ ቃላት ያ ሊቀ ሰይጣኑ መለስ ዜናዊ፣ ያ ሊቀ ሰይጣኑ ስብሐት ነጋ፣ አረጋዊ በርሄ እና አባይ ፀሐዬ ሆኖ በጣም ብዙ ጊዜ የፈጀ ይህን ፊደል ሆን ተብሎ ለምን ተደረገ? ከዛስ ባዶ ስድስትስ ለምን ተባለ? ልብ በለ ስማ። አንተ ወያኔ ሆነ በአይንህም በጨው አጥበህ ከመጣ ምን ችግር አለው? ንገረኝ ካልክማ እነግርሃለሁ። እኔ ምን ችግር አለው? እስቲ አንዴ ይኸውላችሁ የምትደውሉ ሰዎች ረጋ በለው ትንሽ። ይሄ ልጅ ስለገባ ለይኸውልህ ትንሽ እንትን በለ፣ አይኑን በደንብ ስላጠበ እኔ ደግሞ በደንብ አድርጌ ከአይኑ ላይ በጨው አጥቤለት በበርኪና አጥቤለት ላስለቀው። ስለዚህ ትንሽ ረጋ በሉ፣ ትንሽ ረጋ በሉ፣ ትንሽ። ሄሎ የኔ እናት፣ ሄሎ።
ሄሎ ቶሌ።
አንዴ ረጋ በይና አዳምጪ።
እሰማለሁ ቶሌ።
ቆይ አንዴ ወንድ ወያኔ ገብቷል። ረጋ በይ፣ ትሰሚያለሽ? እሺ ደቂቃችሁን አልወስድባችሁም። ወያኔ ማለት ምን ማለት ነው?
እሺ።
እ
ነው።
ወያኔ ማለት ምን ማለት ነው? ከእንደገና።
Okay፣ ወያኔ ማለት ነው ከአማርኛ ከግዕዝ የተወሰደ ነው።
ወ ከግዕዝ ወሰደ። በቃ ሻሪፍ አሁን ተግባብተናል። ወን ከእንደገና ወደ ላይ ስታቆማ 6 ቁጥር ስትሆን፣ ያን ከእንደገና ወደ ላይ ስገለበጣት 6 ቁጥር ስትሆን፣ ነን ደግሞ ባለችበት 6 ቁጥር ነችና አንተ ወያኔ ከሆንክ አንተ 666 ሴጣኑ ራዲዮሱ ሊቀ ሴጣን ነህ ማለት ነው። ስለዚህ እኛ ጋር ብደውል ምን ዋጋ አለው? ከአንተ ጋር የምንከራከር ከአንተ ጋር ሰዓት ለምን እናቃጥላለን? We don't have to lose time፣ lose ማድረግ እኮ ነው። ከአንተ ጋር መደዋወል ወያኔ ብለህ ካመንክ ከአንተ ጋር መደዋወል ምን ማለት ነው? ሴጣን ጋር ልከራከር ማለት ነው።
አረ ለሰይጣን አይደለሁ፣ ሰው ነኝ፣ እንዳንተ ሰው ነኝ።
አንተ እንዴት ነው ሴጣን የምትሆነው ወያኔ ነኝ ካልክ? ወን እየነገርኩ ወ ማለት 6 ቁጥር ወደ ላይ ስገለበጠት በቁሟ ስታቆም ወያኔ ከሆነ ያን ወደ ላይ ስገለበጠው ያን 6 ቁጥር ከሆነ ነን ባለችበት ካስቀመጥክ 6 ቁጥር ከሆነ አንተ ወያኔ ነኝ ብለህ እየተነገረህ አይንህን በደም አጥበህ ዛሬ ስትናገር ታዲያ አንተ ማለት ሴጣን ነህ። ሊቀ ሴጣን ጋር በምን አይነት ነው? አንተን እኮ ነው ለመጣል የሚሄደው። አንተ ላይ እኮ ነው ህዝባዊ አመፅን እየሰበኩ ያለሁት። Okay እሺ፣ ለማንኛውም ቆይ በኋላ ላይ ትገባለህ። ቆይ መጀመሪያ ህዝባዊ አመፁን ላስቀጥል ወዳጄ፣ በኋላ ደውል። ምክንያቱም እኔ target ልጨርስ፣ target ኤን ካልጨረስኩ እንትን አይደለም ወዳጅ፣ target ልጨርስ። Okay ይቅርታ የኔ እናት፣ የኔ እናት። ሄሎ ሄሎ፣ ይኸውልሽ 3 ደቂቃ ተጠቀሚ። ደቂቃ ብዙ ስለሌለን ይኸውልሽ ወይ ከአንቺ በፊት ስላለች ልጅቷ ትግባና ልጅቷ ትናገርና ከአንቺ ከዛ በኋላ ትገቢያለሽ። መስመር ላይ ጠብቂ። ሄሎ።
እሺ።
ከኋላችሁ ያለውን ድምፅ አጥፉት መጀመሪያ። Okay አንቺ ቀጥይ። ሄሎ።
ቶሌ፣ እኔ ጋር ምንም ድምፅ የለም።
Okay እሺ፣ አሁን ቀጥይ። ይኸውልሽ 3 ደቂቃ ነው። ህዝባዊ አመፅ ላይ ነው የምትናገሪው። ህዝባዊ አመፅ ላይ የምትናገረውን ተናገሪ።
እኔ መቀስቀስ የምፈልገው መላው የኢትዮጵያን ህዝብ ነው። መላው የኢትዮጵያን እናቶች።
ቀጥያ፣ እየሰማንሽ ነው። ሰዓት አናቃጥል። ቀጥይ። አንቺ አይደለሽም። ቆይ አንቺ አይደለሽም። ቀጥይ። አንቺ መላው የኢትዮጵያ እናቶች ብለሽ ያቆምሽው ቀጥይ።
ሄሎ ቶሌ።
መላው የኢትዮጵያ እናቶች ብለሽ ነው ያቆምሽው። ቀጥይ ነው የምልሽ። ሰዓት አይቃጠል። Okay አይሰማሽም ማለት ነው። Okay አንቺ ቀጥይ። እሺ የእኔ እናት። ሄሎ አንቺ ቀጥይ።
Okay፣ ግጥም ነው በሙዚቃ።
3 ደቂቃ ነው። ህዝባዊ አመፅ ነው እና በጣም ብዙ ሰዓት ስለሌለን ቀጥይና እንደምንም ብለሽ እንትን በይው።
ሄሎ፣ እኔ ጋር ነህ?
አዎ አንቺ ጋር ነን። ሰዓቱ አይቃጠል፣ ሰዓቱን እንቆጥብ።
Okay። ና ደሞ ገደል፣ ና ደሞ ገደል፣ ና ደሞ
ድምፅሽን ከፍ አድርጊው።
ና ደሞ አንዱ፣ ና ደሞ ፋኖ፣ ና ደሞ ፋኖ፣ ና ደሞ ጌቱ፣ የለውጥ አርበኛ ጥሎ አባሮ አሻፈረኝ አልዳኝም ባይ በአደባባይ ላይ 666 ቢመለክም አለ አባታችን ጠርጎ የሚያወድም። አንድ ነን ላይ አንድ ነን እኛ የማንለያይ። ኧረ ጎራው ኧረ ጎራው ወንድማ ሞልቷል፣ ወንድ መስጠፋ ወንድማ ሞልቷል ብሎ ቀን ያልፋል። ኧረ ጎራው ኧረ ጎራው ሴቷም ተነሲ ታጠቂ ገመድ፣ ሴቷም ተነሲ ታጠቂ ገመድ፣ ልጅሽ ተደፍቷል ወድቋል ከመንገድ። ኧረ ፋኖ ወረ ቆይሮና ይሄ ነው የኔ ወንድም። Thank you።
በጣም እናመሰግናለን። Thank you። እሺ፣ thank you so much። በጣም እናመሰግናለን። ብቻ በቫይበር ላይ በ56 ቫይበር ላይ ገብተሽ ይሄን ድምጽ ከፍ ስለሚል እዛ ላይ ብታስተላልፊ ሌላ ጊዜ ጥሩ ነው የምንለው። ከቀጥታ ስልክ ላይ ብዙ ስለማይሰማ ማለት ነው። ይሄንን ነው የምልሽ። Thank you so much። እሺ፣ okay። Hello, hello። Okay፣ ይቅርታ እንግዲህ። Okay፣ እዚህ ጋር እቺ ልጅን እንደገና ማስገባት አለብን። እቺ ልጅን እዚህ ጋር እናስገባና እኛ ይኸውልህ አሁንም ቢሆን የሚቀሰቅስ ኃይል ነው የምንፈልገውና ይቅርታ። Hello።
Hello።
የኔ እናት ይኸውልሽ ሰዓትሽን ተጠቀሚ። ሰዓትሽን በደንብ መጠቀም አለብሽ። የምትናገሩ እንዳታቋርጪ፣ ቅድም እንደተቋረጠው እንዳታቋርጪ። አሁን ቀጥይ፣ ቶሎ ብለሽ ቀጥይ።
Hello።
ይሰማናል የኔ እናት፣ ቀጥይ ነው የምንልሽ። በቃ እንግዲህ አንቺ ከዚህ በኋላ ሌላ እድል ወይ ለመበጥበጥ ነው የምትመጪው ማለት ነው፣ ወይ የሆነ ነገር ነው ማለት ነው። ስለዚህ ለአንቺ ጋር ብዙም መታገል አያስፈልገንም ማለት ነው። አንዳንድ ሰው በጣም ልስልስ ተላሳልሶ ይመጣል። ስለዚህ ይሄንን ነው የምንለው። እስቲ እዚህ ጋር hello, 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 hello፣ ሰላም። ይሰማል? ቀስቅሰው እስቲ ቀስቅሰው። ይሰማል።
ከተሰማ በጣም አመሰግናለሁ ቶሌ። የተወሰነ መልእክት ላስተላልፍና ማለት ነው።
መስፍን መሰለኝ። መስፍኔ ግባ በለው ቪዲዮ ላይ ቀጥል። መስፍኔን ግባ በሉት።
ምን መሰለህ የማስተላልፈው
መስፍኔ ቪዲዮ ላይ ግባ። Okay።
አማሮች ማለት ነው። ለአማሮችም ያው ያንተን ቪዲዮ ብዙዎች ስለሚ
ወዳጄ እየሰማኝ ነው። Oh my God, okay። አማራ ምናምን አትበል። ከተማ እየጠራ ቀስቅስ። እኛ ከተማ ነው የጠራ ነው። እኛ ትውልዶች ይኸውልህ አማራ፣ ኦሮሞ፣ ጋምቤላ፣ ኮንሶ እያልን ቅድም የጠራ ነው ከተማ አለ። እዚህ ከተማ ለመቀስቀስ እፈልጋለሁ። ይሄ ቁስል አለበት አትነሳም ወይ በልና ቀስቅሰው። የሚፈሰው ደም ያንተ ደም አይደለም እያልክ ቀስቅሰው። ወኔ ይኸውልህ ከሴቶች ወኔ ተማር እንጂ።
የለም፣ ወኔ እኮ የለም።
መቀነታቸውን አስረው እንዴት እንደሚሰብኩ እይ።
Okay። ለማንኛውም ሁላችንም በአንድነት ብንቆምና በአንድነት ብንነሳ መልካም ነው እላለሁ። ምክንያቱም ኢህአዴግ እያጠቃንና እየጎዳን
ኢህአዴግ የሚባል ነገር ቆይ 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 ቆይ
አንድነት በማጣታችን ነው።
ቆይ ወዳጄ ረጋ በል፣ ረጋ በል፣ ረጋ በል።
እንዲኖረን ነው። ከምንም
ሁለተኛ ኢህአዴግ የሚባል ነገር እዚህ page ላይ መጥተህ ኢህአዴግ የሚባል ነገር መጥተህ እዚህ ላይ እንዳትናገር። ኢህአዴግ የሚባል መንግስት የሚባል ስሙን ቃሉን ከተነራ ወያኔ ብለህ ሊቀ ሰይጣን ወያኔ ብለህ ከመጣ እኛ እንቀበላለን። ኢህአዴግ የሚባል ቃላት እኛ አንቀበልም። ይሄንን ነው የምለው። Thank you so much። በልቻው ሌላ ነገር መስፍኔ ቀጥል እስቲ፣ ሰዓትም ስለሌለን
ቶልዬ እንደምን አደርክ?
ሰላም ነው ወይ መስፍኔ? አቀጣጥሎ
እስቲ ዛሬ
እንዴት ነህ?
ዛሬ ትንሽ አለሁ። ሰላም ነው ቶልዬ። ዛሬ ሰንበት ስለሆነ ቀዝቀዝ እናድርገውና በኋላ ብናግለው አይሻልም? ያው ፉከራ ነው፣ ያው ስለ ያው እንለዋለን። ግድ የለ ፉከራ እኮ ነው።
ፉከራ እኮ ነው የምንፈልገው እኛ ወዳጄ።
እስቲ ዛሬ
እኛ እሁድ ቀን ምናምን አናውቅም፣ ምሽት አናውቅም ወዳጄ። ትግል ላይ እሁድ ቀን ምሽት ምናምን የለም።
ያገባኝ ፉከራ ነው። ለቄሮና ለፋኖ ነው የምልልህ።
Okay።
ፋኖ ፋኖ ኧረ ቄሮ ቄሮ ኧረ ፋኖ ፋኖ ተኩሶ ሲንግድ የፈሪ ለምደኛ ፈኩሶ ሲንግድ የፈሪ ለምደኛ እልፍ ተጋዳይ ቄሮ እንደ መጋኛ እንደ መጋኛ ኧረ ተው በሉት ያም ባለ ሁሉ፣ ኧረ ተው በሉት ያም ባለ ሁሉ ሰጠው ለንፋስ አንጓሎ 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 እልም ካለው ጫካን እልም ካለው ዱር እልም ካለው ጫካ እልም ካለው ዱር ሲነጋገር ያድራል ከመውዜሩ ጋር። እንኳን ባልንጀራ በለው አንተ ልብ አይታመን። እርገ ፋኖ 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 ኧረ ቄሮ ቄሮ ፋኖ አገሩ ገባ ሳይሰናበተኝ፣ ቄሮ አገሩ ገባኔ ሳይሰናበተኝ፣ ያ ጀግና ወታደር ሰውማ ያረገኝ። ኧረ ፋኖ ፋኖ ኧረ ቄሮ ቄሮ ተው ሳበው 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 መሸብኝ፣ ኧረ ሳበው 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 መሸብኝ፣ የጆቢራ አራት ግብር አረብኝ፣ የጆቢራ አራት ግብር አለብኝ፣ የወንድ ልጅ እናት ታጠቂ በገመድ፣ የወንድ ልጅ እናት በለው አንተ ታጠቂ በገመድ፣ ልሽና ሞራ አንቺን አይቀብረውም ዘመድ አይቀብረውም ዘመድ። ፋኖ ፋኖን ኧረ ቄሮ ቄሮ ኧረ ፋኖ ፋኖ የምር ተኳሹን እኛ ስናውቀው፣ የምር ተኳሹን እኛ ስናውቀው ዝናር በቅቤን ማንደባለቀው ማንደባለቅ ወተት ላይ ብቤን እንደ ጀበና ወተት በይ ልቤ እንደ ጀበና አልወጣልሽም የጦር ባፈና። ፋኖ ፋኖ ቶሌ ቶሌ ይሄው ነው እንግዲህ። እስቲ
በጣም ደስ ይላል።
ያው ደስ
ይላል። በጣም ደስ ይላል። የሚገርም ይሄን እኮ ነው። ይሄንን ድምጽ ነበር እንዲህ አይነት ቀስቃሽ ድምጽ ገብቶ እንደዚህ አይነት ትውልድ መካከል ላይ እንዳንተ አይነት በሞያው በምኑ ሲያግዝ ሲገባ ወጣቱ መካከል ላይ ያለውን ነገር ድርሻውን ሲያበስር ለእናት ሀገሩ መስዋዕት ሲከፍል ደስ ይላል። ይሄ ነው እኛ የምናውቀው አርቲስት ማለት እንደዚህ ነው። ገባ?
አርቲስት ማለት እንደዚህ ገብቶ ወጣቱ መካከል ላይ ያለውን ነገር ሲያንጸባርቅ፣ ያለውን ነገር ጠብ አድርጎ ሳይንቅ ምን ሲል እናንተ ወጣቶች ብሎ ከጎኑ የሚቆም እንዲህ አይነት አርቲስት ማለት እንዳንተ አይነት ነው። በጣም ክብር ይገባል የኔ ወንድም። ገባ? ለኛ ወጣቶች ማለት ነው። አንተ ያለህን ባለኝ አቅም ሁሉ ይሄ ወጣት አጠገብ ቆሜ ምን ብዬ ህዝባዊ አመፅን ማስቀጠል አለብኝ፣ ህዝባዊ አመፁ መቀጠል አለበት፣ ለውጥ እንፈልጋለን ብለህ መተህ ዛሬ ማለት ነው ባለ ነገር ላይ ተሳትፈህ እኛ መካከል ላይ መቆም እኛ ትልቅ ክብር ይኖረናል። ስለዚህ በጣም እናመሰግናለን የኔ ወንድም፣ ትልቅ ክብር፣ እኔ ቃላት የለኝም። ስለዚህ ሌሎችም ማለት ነው ሌላው የኦሮሞም የጉራጌውም የጋምቤላውም የኮንሶም እንዳንተ ወጥቶ ማለት በሚችሉት አርቲስት የሆነ እንደዚህ ወጥቶ እናበረታታለንና ለእናት ሀገሩ ላይ ማድረግ ያለበትን አንድ ላይ ተሰባስበን የተሰካብንን ሳንጃ ነቅለን መንቀል የምንችለው በተሰባበረ ህብረት እንጂ በአንድ እጅ የሚነቀል አለ፣ በ10 እጅ የሚነቀል አለ። በሚሊዮኖች ተባብረን ያንን ሳንጃ ተባብረን መንቀል አለብን። ኮንክሪት ያለው ኮንክሪት ነው፣ 666 ያለበት ነው። ስለዚህ ሁላችንም ባለንበት እንተባበር ነው የምንለው። ስለዚህ ማለት ነው መረጃ ላይም እንደዚህ የምሰጡ መረጃ ላይም ሁላችሁም ያላችሁት ስውሩ ኮዶች አላችሁ። ስውር ኮዶች ብለናችኋል። ስውር ኮዶች ያላችሁ ጠቅልላችሁ ነው፣ ጠቅለል ባለ ነው። ለእናንተ ስም አልሰጠናችሁም እስካሁን ድረስ ስውር ኮዶች ናችሁ የተባላችሁት። ስለዚህ ማለት ነው በእያንዳንዱ ቦታ ላይ ያላችሁ ስውር ኮዶች ማለት አንተ፣ አንቺ፣ ሁልሽም ናቸው። ስለዚህ ይገባችኋል። በስተጀርባችን ላላችሁ ስውር ኮዶች እናንተንም እናመሰግናለን። ኮዶቹ ምስጋና አይደለም አያስፈልጋችሁም ወገኖቼ። ለሌሊት ቀንነትና ለሌሊት የምትሰሩ ናችሁ። እነ በለጥካቸው 97 13 16 44 ሁላችሁ ክብር ምስጋና አያስፈልግም። ምክንያቱም የምንመሰጋገንበት አይደለም። ስለዚህ ይሄንን ነው የምለው። መስፍን ያለህን ነገር እስቲ አንድ በህዝባዊ አመፁ ላይ የምትናገረው ነገር ተናገር እስቲ። የምትናገረው ነገር ካለ ለአንተ ደግሞ ተራ ልስጥህ።
ሁልጊዜ ያው ቶሌ ምንድን ነው አልከ አንተ ያልከው ነው። ዛሬ በተለይ በጣም ጥሩ ነገር ያነሳኸው ነገር አለ። ይሄ ነገር የመስፍን የቶሎሳ ወይ የሌላ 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 ነገር አይደለም። የምትጸልየው ሀገር ሲኖር ነው። የምትሰግደው ሀገር ሲኖር ነው። የምትዘፍነው ሀገር ሲኖር ነው። ለማን ነው የምዘፍነው? ለህዝቤ ነው። ለነጭ አልዘፍንም። አንደኛ ቋንቋዬን አያውቀውም። ባህሌን ለማስታወቅ ሄጄ እሰራለሁ እንጂ ሀገር ከሌለ ነው ወይ? እኛ አንድ ብዙ ሰው understand ያደርጋል ይሄንን ነገር ይገባዋል፣ ያውቃል። ግን በጣም እኔ እዚህ ላይ ስመጣ ነገርኩ እንደ አንተ አስተዋጽኦ ከአንተ እኔ አሁን ነው የመጣሁት። አንተ ስንት ጊዜ ቆይታል። ምንም ይመጣል ብዬ አይደለም። የሀገር ጉዳይ የሆነ ልጅ ሆነና ስታድግ ልዩነት ሊኖር ይገባል። የሰው ልጅ አይምሮው ራሱ በጣም በአሁን ሰዓት ችላ ልትለው የምትችለው ጉዳይ አይደለም። አገር ቤት አገሪቷ dangerous ሁኔታ ላይ አደጋ እኛ አደጋ ላይ እነሱ ናቸው የኛ አደጋ። ባለፈው እኮ ተናግሬያለሁ። እኛ እንዲያውም መሪ ሳይኖረን እንደው በሼካና በሃይማኖት አባት የምንቆም ነን ብያለሁ። ምንም መሪ ያስፈልገን ምንም ችግር የለብንም። ግን በእናታችሁ በእናታችሁ ይሄ የኔ የማ የማ የሚባል ነገር አይደለም። እያንዳንዳችሁ አስተዋጽኦ ማድረግ አለባችሁ። በሰላም ሀገር የምንኖር ሀገር እኮ ሊያስፈራ ልንፈራ አንችልም። ህዝባዊ አመፅ እስቲ ያስቡት፣ ህይወቱን ሰውቶ ዛሬ አዲስ አበባ ህይወታቸውን ሰውተው ለጥይት እኮ ራሳቸውን ሰጥተው ነው። እኛ ተኝተን ማለት ነው በሰላም ሀገር ተኝተን ያንን ወረቀት መበተን ማለት እንግዲህ ከዚህ በላይ መስዋዕትነት አለ እንዴ? ምንም እኮ የለም።
የለም፣
በቃ ምንም ነገር የለም። ይሄ ህይወቱን ሰጥቶ በቃ ከተገደልኩም ልገደል ብሎ ያደረገው እንደኔ ተወልዶ በዛች ሀገር እኮ ያደገ ነው። የኦሮሞም ልጅ ነው፣ የሁሉም ልጅ ነው። ገብቶሃል? የምትጸልየው ነገርኩ። በምንም ታምር የእኛ ሃይማኖት አገር ከሌለ የለም። በምንም ታምር እኔ ኦርቶዶክስ ተዋህዶ ነኝ። በሃይማኖቴ ችግር የለብኝም። ግን እንዴት ነው የምትጸልየው? ሽጉጥ የያዘ አባት ታቦቱን እየተሸከመ እንዴ አይሰማንም እኮ እንዴ! እንዴት ነው እስቲ ያስቡት ምዕመናኖች፣ እስቲ ልንገራችሁ እንደው በእናታችሁ በኢትዮጵያ ኦርቶዶክስ እኔ በማውቀው በራሴ ነው የምናችሁ ገለልተኛ የሚባል ቤተ ክርስቲያን በኢትዮጵያ ውስጥ ኑሮ ያውቃል? በስመ አብ። እኔ ለምን የፈለገ ነገር አይመጣም? እንደው ለምን እንደው አንጫ ቆረር አይገባም? አይሁድ ሆኜ ብኖር ይሻለኛል። እንዲህ የሚባል ነገር አለ። ይሄ እኮ ከዓላማ መጽናት ጋር አለመቆም ነው። ይሄ ኢትዮጵያዊነትን አይገልጽም።
ሙስሊሞች ዛሬ እኮ በሙስሊምነታቸው አንድ ናቸው። ሌላ መስጊድ እኮ አይከፍቱም ሄደው። ስለዚህ ወደ point ኡ ልምጣና እንደዚህ ወጣቶች ሀገር ቤት ይህንን መስዋዕት ሲከፍሉ እንዲህ ነው ምን ቸገረኝ በፌስቡክ እንዴ ታዲያ እንዴ አሜሪካን እኮ በጠባብ መስኮት ውስጥ የነበረውን ፖለቲካ ችግር አብርሃም ሊንከን ነው እኮ ውው ያደረገው ዓለም ላይ ያኔ። አሁንም በእርግጥ የዚህ ሀገር ሰዎች እዛችሁ በጠባብ መስኮት ውስጥ፣ እኛ ደግሞ እንደዛ አይደለንም። እንዴት ነው ምን ጨነቀ ይችላል። እንዴት ነው? አይ በጣም እኮ ከባድ ነገር ነው። ቶሎሳ የኢትዮጵያ ሕዝብ ይህንን ገጽ ላይ የምትከታተሉ በሙሉ ሁላችሁም I know ጥሩ ልቦና አላችሁ፣ ግን ያልመጣችሁ ሰዎች ኑ። እኔ የማንም ጥላቻ የለኝም፣ የማንም ጥላቻ የለኝም፣ ማንንም እንትን የለኝም። ግን በዚህ ዓላማ ላይ ችግራችን አንድና አንድ ሊቀ ሰይጣኑ ነው። Period።
Thank you.
በቃ ማስወገድ አለብን። ቅድም ሲያሰማ እኔ ከአንድ ደህንነት መሪ እንዴት ነው ቅድም ያን እኔ አልጠብቅም። ገብቷል። አንድ የመንደር ሰው ዝም ብሎ ህፃን ልጆች ጠንቋይ ብሎ ሊያወራ ይችላል እንጂ በአደባባይ እንዲህ አይነት መሪ ኢትዮጵያ ይኑራት? እንዲሁ ይሄ እኮ የኛ ስህተት ነው። እኛ አሁንም ስለ ባለፈው መሪያችን እሱ እንዲገሎን እሱ እንዴ አረ እስቲ እሱን ተዉት። እሱ okay ገደለ፣ period አለፈ። አሁን እኮ 27 ዓመት እስቲ አስቡት። እዚህ ብልት ላይ ዝም ብላችሁ እስቲ እኔ ላይ ቢደረግ ብለህ አስበው። በቃ just ያንን ነው የሰው ልጅ ማሰብ ያለ። ለእኛ ለአንድነታችን ኑ አትጩሁ አትበሉ። የምንጮኸው ለአንድነት ነው። አስወግደን በሰላም። Stress ከየት ነው የሚመጣው? ከሰይጣን ነው። Stress ያዘኝ የምትለው ከሰይጣን ነው። ለምን ሄደ ቤተ ክርስቲያን አትደሰትም? ብዙ ሰው we know እንተዋወቃለን። ለምን ብዙ የሚያበሳጭህ ነገር አለ። እስቲ በእናታችሁ እስቲ አገራችንን ትቁምና ያ ዛሬ ሲለጥፍ ሲለጥፍ ያደረውን ወጣት አስበውና ገብቷል። ይሄ በአዲስ አበባ ብቻ አይደለም፣ ይቀጥላል፣ ገና ይቀጥላል። ሲደረግ ያለውን አስብና ዝም ብለን support እንኳን አድርግ። በቃ ሌላውን ተውና አትውጣ፣ support አድርግ። በቃ ይሄንን ነው የምለው። በጣም ደስ ይላል። አመሰግናለሁ ቶሌ። እንግዲህ ልመለስ እችላለሁ።
ቆይ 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 መስፍኔ መስፍኔ አንድ ቀረርቶ ታሰማናለህ እንዴ?
ለሌላ እድል ወይ
እንዴ ይሄን ህዝብ ቆይ ወገኖች፣ አንድ ቀረርቶ ያሰማችሁ ወይስ እንዴት ነው? እኔ ያሰማኝ ብዬ እንትን ብያለሁ። እኔ ራሴ ልጅ ሲያሰማኝ ደስ ይለኛል፣ የሆነ ስሜት ይሰማኛልና ከንፈካ ላለው ደስ ይለኛል። እኔ ልጅ ሲዘፍን ምናምን መኮሳተሬ ሁላ ይወጣብኝና ጥርሴ ሁላ ደስ ይለዋል። እና እናንተስ እንዴት ናችሁ? ያሰማን አያሰማን? እስቲ እናንተ የነሱን ጥያቄ ልጠይቅላቸው። እኔ በበኩሌ የራሴ ስሜት ነግሬያቸዋለሁ። እስቲ ይሄን ነገር እንዴት ነው?
ፋኖ ልድገመው።
ምንድን ነው የሚያንትን? ፋኖን ነው ፋኖና ቄሮን ይድገመው ወይስ ሸለልቶና ቀረርቶ? ወንድም ሸለልቶና ቀረርቶ የሚል አለ። እሺ ያሰማን የሚል አለ። ያሰማን የሚል አለ። ያሰማን። አዎ እሺ። አንተ ደስ ያለን በአንተ ምርጫ አንድ ነገር አሰማን።
እኔ ደስ ባለኝ ዛሬ በለው።
አንተ ደስ ባለ አሰማን።
የኢትዮጵያን ባንዲራ አድርጉ ወይ ለበጎ ከሆነ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ ጎረቤት ወዳንን እንግዳ ተቀባይ ግን አገራችንን ክፉ የሚያስባትን፣ ክፉ የሚያስባትን ቆራጥንን ልጆቿን አንወድም ጥቃትን፣ አንወድም ጥቃትን። ደጋ ወይና ደጋ ጋራው ሽንጥርር ወንዝና ፏፏቴው ተስማሚ ዋየር ለጅብ ይሁን እንጂ ላሞራው ስጋችን አንቺ አትደፈሪም ይፈሳል ደማችን። በአባቶቻችን ደም የተረከብንሽ፣ የተረከብንሽ እናት ኢትዮጵያ የምንወድሽ።
እኮ ከሆነ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ ጎረቤት ወዳንን እንግዳ ተቀባይ፣ እንግዳ ተቀባይ። ና ደሞ ገለል፣ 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 ና ደሞ ገለል። አርሶ መራብና ተኩሶ መሳት፣ አርሶ መብላትና ተኩሶ መሳት፣ እያደር ይፋጃልን እንደ እግር እሳት፣ እያደር ይፈጃልን እንደ እግር እሳት። አሻፈረኝ በየጎራው ላይ አልደፍርም ባዬ። ይበቃል። እንግዲህ ቶሌ ብዙ ፕሮግራምን አልያዘብህም።
መስፍኔ።
ሞክራለሁ ደግሞ።
መስፍኔ፣ በጣም ይቅርታ፣ በእናትህ በጣም ላስቸግርህ፣ በእናትህ ይኸውልህ በ3 ደቂቃ እንኳን የፋኖና የቄሮዋን የቅድሟን 3 ደቂቃ ላስቸግርህ በእናትህ እባክህ የኔ ወንድም። በጣም።
እንግዲህ ክራሩን እየተለማመድኩ ነው፣ ገና ነኝ። እሺ እንግዲህ ያው ብዙ ትንሽ ትንሽ ቢኖረው okay አይደል?
Okay።
ፋኖ ፋኖ፣ ኧረ ቄሮ ቄሮ፣ ኧረ ቄሮ ቄሮ፣ ተኩሶ ሲነግድ የፈሪ ልምደኛ፣ ተኩሶ ሲነግድ በለው አንተ የፈሪ ልምደኛ፣ እልፍ ተጋዳዬ ቄሮ እንደ መጋኛ፣ ኧረ ተው በሉት ያም ባለ ቡሉ፣ ኧረ ተው በሉት ያም ባለ ቡሉ፣ ሰጠው ለንፋስ አንጓሎ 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 አንጓሎ፣ እልም ካለው ጫካኔ እልም ካለው ዱር እልም ካለው ጫካ እልም ካለው ዱር ሲነጋገር ያድራል ከመውዜሩ ጋር። እንኳን ባልንጀራ በለው አንተ ልብ አይታመን፣ ልብ አይታመን። ፋኖ አገሩ ገባን ሳይሰናበተኝ፣ ቄሮ አገሩ ገባ በለው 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 ሳይሰናበተኝ፣ ቄሮ አገሩ ገባን ሳይሰናበተኝ፣ ያ ጀግናው ወታደር ሰውማ ያረገኝ፣ ሰውማ ያረገኝ፣ ተው ሳበው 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 መሸብኝ፣ ተው ሳበው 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 መሸብኝ፣ የጆቢራ ራት ግብር አለብኝ። የምር ተኳሹን እኛ ስናውቀው፣ የምር ተኳሹን እኛ ስናውቀው፣ ዝናር በቅቤን ማን ደባለቀው? ወተት በይ ልቤ እንደ ጀበና፣ ወተት በይ ልቤ እንደ ጀበና፣ አልወጣልሽም የጦር ባፈና፣ የጦር ባፈና በለው እባክህ። ይኸው ነው እንግዲህ።
ውድድ የኔ ወንድም ውድድድ በእናት ሀገሬ ስም፣ በእናት ሀገሬ እናት ኢትዮጵያ ስም እወድሃለሁ፣ በሁሉም እወድሃለሁ። እሺ የኔ ወንድም የምትቀበልኝ ነህ፣ አከብርሃለሁ።
ሁላችሁም ያው ሁላችሁም thank you። እንገናኛለን።
በዚህ ትውልድ መካከል ገብተህ ይሄን ያለህን ነገር ማስተላለፍ ምን ማለት ክብር የሚገባ ልጅ ነህ። የምናከብር እኔ እንጃ ቃላት የለንም። እሺ የኔ ወንድም thank you። እሺ በጣም እናመሰግናለን መስፍኔ። ሌሎቻችሁም እንደ መስፍኔ አይታችሁ እንደዚህ ይሄን thank you።
የሚያደርገው በሙሉ
እሺ ቻው። ይሄ እንግዲህ ፕሮግራማችን የመጨረሻ ነው መጠነቂያውን ሮብለት እንግዲህ ዳውን ስትሬት ላይ እንትን ለንደን ላይ ዳውን ስትሬት ላይ ተቃውሞ ጠርተዋል እያሉ ነው። ለንደን ላይ ለንደን ያላችሁ ወገኖች ኢትዮጵያኖች ሁላችሁም ማለት ነው ተጠራሩና ለዳውን ስትሬት ላይ ተገናኙና ተቃውሞ ሰልፍ አርብ ሮብ ዕለት ተጠራሩና ተገናኙ እንላችኋለን። ሁላችሁም ያንን ለማድረግ አንድ ላይ ውጡ ነው የምንላችሁ። ይሄንን ነው የምንለው። በተረፈ እንግዲህ መልካም ሁላችሁ ማለት እንጀራ ባካችሁ ባካችሁ እንጀራ ምናምን ከኢትዮጵያ የሚመጣውን እንጀራ ላለመግዛት እንትን በሉ፣ ቃል እንደገባችሁ ጠይቁ። ይሄንን ነው የምንለው። በተረፈ ሌላ ማስታወቂያም ብዙም የለንም። እንግዲህ ስለ እንጀራም ተናግረናል። ገንዘብ ምናምን እባካችሁ ወገኖቼ ገንዘብ አሁንም ቢሆን በቀ አትላኩ፣ በቋ መላክ ሞክሩ። ገንዘብ ስትልኩ መንግስትን እየደፋ እንትን እየደገፍ ነውና መንግስት ለግፈን ወገኖቻችን ማስገደል ነውና ገንዘብ እንዳትልኩ ነው የምንለው። ከቻላችሁ ለቤተሰቦቻችሁ መላክ ካለባችሁ አሳጥራችሁ ትንሽ በቃ ግዴታ ከነሱ በነሱ ምንትነው አሳንሳችሁ ምን ብላችሁ ላኩላችሁ። ይሄንን ነው ማድረግ ያለባችሁ። በተረፈ ሰው አትላክ አይባልም። ይሄንን ነው የምንለው። ሌላው እንግዲህ የቀረው ነገር እናንተ ተናገሩ። ምንድነው የምንለው? የበለጠ ዩቱቦች ትልቅ ያው ቅድም የተነገረው ምስጢር በጣም ከባድ ምስጢር ስለሆነ ቁረጥ የተባልክ ቦታ ትቆርጣለህ እንጂ እቆራርጥሃለሁ ካልክ ነገ ማለት ነው እቆራርጠዋለሁ ያ ምስጢር ቦታ ላይ እቆራርጠዋለሁ ካልክ ይኸውልህ መሀል ላይ ግባና ስማ፣ መሀል ላይ ቁረጥ የተባልክበት ቦታ አለ። ከዛ በላይ ይኸውልህ ሶስት ሶስት ቦታ ላይ ቆርጣለሁ ካልክ ነገ መጥቼ እንዴት አድርጌ አንተ ዩቱብ ላይ ቆይ ይኸውልህ ከአንተ ዩቱብ ላይ ይኸውልህ click አድርጎ ሰው እንደሚገባ እንዴት አድርጌ ይኸውልህ አንድ ቀን ብቻ አይደለም አድማ የምሰራብህ፣ ወያኔነት ፈልፍዬ አላግጥሃለሁ። ስለዚህ ማለት ነው 2 ሰዓት በፊት ያለው ከ2 ሰዓት በፊት ያለው ምስጢር ትልቅ ምስጢር ስላለው 2 ሰዓት ሙሉን ቀጥታ አንድ ላይ እንድታስተላልፈው። ከ2 ሰዓት በኋላ ስፈልግ ከተፈው ስፈልግ የፈለግከው ነገር አለ። ከ2 ሰዓት በኋላ አሁን እስካሁን ድረስ የተላለፈው ምንም ችግር የለው። ከተፈው ምን አድርግ ገንዘብ ለማግኘት ወይ የፈለግከው ነገር 2 ሰዓቱ ቀጣይ ከመጀመሪያ ጀምሮ እስከ 2 ሰዓት ድረስ የተናገርነውን ብትቆራርጥ ይኸውልህ ይሄን ታሪካዊ ምስጢር እቆራርጣለሁ ብለህ ወያኔ እደግፋለሁ ካልክ ነገ አንተን ነው የምቆራርጥ፣ ሌላ ሰው አልቀርም። ይሄንን ነው የምልህ። በተረፈ ይሄን ሰሞን የተመረጡት ጀነራሎቹ አራቱ ጀነራሎች ላይ እንግዲህ ለምን ተመረጡ? ምስጢር አላቸው። ለምን እነዚህ ሰዎች እነዚህ ጀነራሎች ተሾሙ? ምን አሉ? ምስጢር አላቸው። ነገ እሱ ምስጢር ይዤላችሁ ቀርባለሁ። ሰዓት ስለሌለኝ ነው ዛሬ ያልቀረበው። ያ ምስጢር ማለት ጎዮል እንደ እስከ ታች ድረስ ጎልጉዬ ነው ማውጣ። ሳራ መኮንን ልብ ብለህ ስማኝ። ከይኸውልህ ከጫካ ጀምሬ የጎለጎልኩ አመጣና ምን ይኸውልህ አሮራ ክፍለ ጦር ላይ የኦሮሞ ህዝብ ላይ የፈጸምከውን እነግርህና ከዛ በኋላ ሰሜን እጅ የገባበት ሰሜን እዝ ገብተህ እንዴት አድርገህ ብር እንደዘረፍ እንዴት አድርገህ ዘራፊ እነግርሃለሁ። ስነግርህ ማለት ነው ሳራ መኮንን ስነግርህ አረፋ እያስደፈቅኩ ማንነትህን እያነገርኩ ይኸውልህ ውጪ ላይ ወጥተህ መግለጫ እንዳሰጥ ካላረኩ እናቴ ያልወለደችኝ። ለማንኛውም ነገ ጠብቀኝ። ነገ ሳራ መኮንንና አራቱ ጀነራሎች የተሾሙት ያ ሸሸንጉሊቱ የሾሙ እኔ ይኸውልህ ነገ ታሪካዊ ንግግር አርጌ እነግራችኋለሁ። እናንተ የተሾማችሁ ምስጢራችሁ ጀነራል ኳርታር የኦሮሞን ህዝብ 1 ሚሊዮን ህዝብ፣ 1 ሚሊዮን ህዝብ የኦሮሞን ህዝብ ከሱዳን ስላፈናቀልክ፣ የኦሮሞን ህዝብ ከሱዳን ስላፈናቀልክ፣ የኦሮሞን ህዝብ ስላስገደልክ፣ ስላስጨፈጨፍክ፣ ስላሳረርክ የአንተ ዛሬ ሾመት እንደ ውለታ ተቆጥሮልህ እነግርሃለሁ። ነገ ይኸውልህ ጥፍርህን ሳይሆን ጥፍርህንና ፀጉርህን እየቆራረ እንትን እየላጭኩኝ አረፋ አስደፍቄ እነግርሃለሁ። ይሄንን ነው የምለው። ነገ በተመሳሳይ ሰዓት ከመሰረቱ ጀምረን እስከ ላይ ድረስ እነዚህ ጀነራሎች ቁጭ ቁጭ እናደርግላቸዋለን። መልካም ጊዜ ይሆንላቸው። መልካም ምሽት፣ ምሽት የሆነ መልካም ምሽት ወገኖቼ። አሜሪካ ያላችሁ ቀን የሆነ መልካም ቀን ይሁንላችሁ። እወዳችኋለሁ። ኢትዮጵያ ለዘላለም ትኑር። ውድ እናት ሀገራችን ላይ የተሰካውን ሳንጃ ነቅለን ሰባብረን እስክንጥል ድረስ አንተኛም። እናት ሀገራችን ውድ ይኸውልህ፣ ውድ እናት ሀገራችን ወይም ሞት፣ ከዚህ ውጪ ሌላ ነገር የለውም። ቻው በሉ። ከቻላችሁ share አድርጉት። Bye.